ቤዛዊ ዘለቀ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው፣ መስቀል ፍላወር። እኔ ጌታ ያደረገልኝ ነገር የሞትን አዋጅ ነው የገለበጠልኝ እና ገና የእግዚአብሔር ሰው መጥቶ ሲናገረኝ በቃ በጣም ደነገጥኩኝ እና የሞት አዋጅ ታውጆብሻል ሲለኝ እንደገና ከባድ ሐዘን ላይ ነሽ እና ውስጥሽ በጣም ትጨነቂያለሽ አለኝ። አዎ፣ የምጨነቅበት ነገር አለ። እህቴ ካንሰር ታማሚ ናት እና በጌታ አይደለችም እና ሐምሌ ውስጥ ነው በ2008 የሰማሁትኝ እና በጣም በቃ ደነገጥኩኝ። መጸለይ ሁሉ አቃተኝ። የምጸልይበትም ስፍራ በቃ ቁጭ ብዬ መዝሙር ነው እንጂ የምሰማው ምንም በቃ ጸሎት እንትኔ ራሱ በቃ ሐዘን ነው ውስጤ ያለው እና የእግዚአብሔር ሰው ከባድ ሐዘን አለብሽ በውስጥሽ ብሎ የሞትን አዋጅ ጌታ ገልብጦልኛል። እና ምንድነው ውስጥ የሚያሳስበኝ? እኔ 4 ዓመት ሆኖኛል የማህፀን እጢ አለብኝ እና አላደገም እና የእህቴን ከሰማው በኋላ የእኔ በጣም እያደገ ሄደ። ጭንቀቱ፣ ሐዘኑ በ2 ወር 3 ወር ባልሞላ ጊዜ ውስጥ ነው ጌታ የፈወሰኝ እና የእህቴን ስሰማ የኔም ወደ ካንሰር ይቀየርብኛል እንዴ ብዬ ስጋት አደረብኝ እና የእግዚአብሔር ሰው ምንሽን ነው የሚያምሽ ሲለኝ እኔ ለሰው ደብቅ ያለው ግን የማህፀን እጢ ያለብኝ አልኩትኝ እና ምንሽን ነው የሚያምሽ ሲለኝ ጨጓራዬ አስራ ምናምን አመት ይሆነዋል። በ95 ነው ያመመኝ። ሐኪም ቤት እሄዳለሁ። ምንም ያው ቫይረስ እንትን የቫይረስ እንትን ነው ብለውኝ ያው መድኃኒቱን ወስዳለሁ፣ ለውጥ የለውም። ምግቦችም እምለያቸው አሉ የማይስማማኝ ማለት ነው። የእግዚአብሔር ሰው ከጸለየልኝ በኋላ የማይስማማኝን ነው ምግብ መብላት የጀመርኩትኝ እና እግዚአብሔርን አመስግኑልኝ። እኔ ለእግዚአብሔር ምን እንደምለው አላቅም። ስሙ ይባረክ። እግዚአብሔርን አመሰግነዋለሁ። ስሙ ይባረክ።
የእግዚአብሔር ስም የተባረከ ይሁን። በዛን ጊዜ የሞት ፍርሃት በነበረብሽ ጊዜ የእግዚአብሔር ሰው ነቢይ ኤርምያስ ደግሞ መጥቶ ሲጸልይልሽ ከእስራት ተፈተሻል።
አዎ፣ በመጀመሪያ ደረጃ ሊጸልይልኝ ሁለት ሰው ሲቀረው ድንገት ሲያየኝ የሞት መንፈስ አለብሽ ሲለኝ በቃ ደነገጥኩኝ። ራሱ የመጣልኝን መልእክት ራሱ ከመደንገጥ የተነሳ ሌላ ሰው ነው የነገረኝ። በቃ ተንቀጠቀጥኩኝ ውስጤ እና ፍርሃትም አለብኝ በዚህ በማህፀን እጢው ማለት ነው። የእህቴን ካንሰር ስሰማ በቃ የኔም ይለወጣል ብዬ ነበረ እና የሚገርመው ነገር ግን ጠላት እያሳደገው ሄደ፣ እጢውም ማለት ነው። እያደገ እያደገ ሄደ። እዛ ጌታ ሰበረልኝ። እግዚአብሔር ፈውሶኛል። እኔንም በጓዳዬ በጭንቀቴ እንደደረሰ እናንተንም ይድረስላችሁ ነው የምለው። እግዚአብሔርን አመስግኑልኝ። ስሙ ይባረክ።
የ3 ቀን ሕይወቷን ለማበላሸት
ስሜ ቤዛዊት ዘለቀ ነው። የመጣሁበት ከመስቀል ፍላወር ነው። እኔ እግዚአብሔር ሰው ሲጸልይ የሞት መንፈስ ነው የተሰበረልኝ እና የሚያስጨንቀኝ ነገር ደግሞ ነበረ። እህቴ የካንሰር ታማሚ ናት እና እኔ ደግሞ የማህፀን እጢ ነበረብኝ እና የእሷን ከሰማው በኋላ በጣም ከባድ የሆነ ጥልቅ የሆነ ሀዘን ውስጥ ነበርኩ እና የእግዚአብሔር ሰው ምንድን ነው የሚያስጨንቅሽ? ከባድ የሆነ ሀዘን ውስጥ ነሽ ያለሽው ሲለኝ፣ አይ የማህፀን እጢ ያመኛል እና ጨጓራዬም ከፍተኛ የሆነ ጨጓራ አለብኝ። ጨጓራዬ ራሱ ሲነሳ ያስለኝ ነበር እና እግዚአብሔር ረድቶኛል። ረጅም አመት ግፋ ቢል አስራ ምናምን አመት ይሆነዋል፣ 95 ጀምሮ ማለት ነው። ምግብ ራሱ እለያለሁ። ምግብ አሁን ስንዴ ምናምን ስበላ ያስለኛል። ምግብ እለያለሁ። ምግብ አሁን ጨጓራ የማይፈልጋቸው ምግቦች ስመገብ ያስለኛል። የኔ ደግሞ ለየት የሚያደርገው ማለት ነው። እና ከአንድም አራት ጊዜ ተመርምሬያለሁ። ያው ባክቴሪያ ያለብሽ ነው፣ ያው መድኃኒት ይሰጡኛል። ያው ለጊዜው ያስታግስልኛል እንጂ ምንም አይነት ለውጥ የለውም። እና የእግዚአብሔር ሰው ከጸለየልኝ በኋላ የሚገርም ነገር የማይመቸኝ ምግብ ነው የምመገበው ማለት ነው። እና ያው እግዚአብሔር ይመስገን። ያው እኔ በእውነቱ ቻናሉን አይቼ ነው የመጣሁት እና Jesus TV ን እንደግፍ ነው የምለው። ለምን በአይኔ እኔ ማዳኑን አይቻለሁ፣ ምህረቱን አይቻለሁ፣ ፈውሱን አይቻለሁ፣ ታምራቱን አይቻለሁ እና በቃ ስንት የጨነቀው ሰው መጥቶ የሚፈወስበት ነው እና በጣም ይህንን ቻናል እንደግፍ ነው የምለው። ሲያዩት ራሱ ቻናሉን ሲያዩት ፈውሱን ሲያዩት አንዳንድ ሰው እውነት አይመስለውም እና በጣም ምትሃት ነው የሚሆንባቸው እና መጥተው ደግሞ እዚህ እንትን በሚሉበት ሰዓት በጣም ይገረማሉ፣ ጌታን የሚቀበሉ አሉ፣ ብዙ ነፍሳት ይድናሉ እና ይህንን ቻናል እንደግፍ ነው የምለው። እኔ የእግዚአብሔር ሰው እኔ ቃላት ነው የሚያጥረኝ። እግዚአብሔር ዘመኑን ይባርክ፣ ቤተሰቡን፣ ትዳሩን ይባርክ ነው የምለው እና አሁንም አብዝቶ ጌታ ቅባቱን ይጨምርለት ነው የምለው። በእውነት በጣም ትሁት ነው፣ ታግሶን ነው እስከ ሌሊት 6 ሰዓት ድረስ የሚጸልይልኝ። እኔ አሁን እስከ 5 ሰዓት ድረስ ነው ቆይቼ በዘይት የተጸለየ ቀን የተጸለየልን እና በቃ ደከመኝ ሰለቸን ሳይል ነው የሚያገለግለውና እግዚአብሔር ዘመኑን ይባርክ ነው የምለው። እውነት በምድሪታችን ላይ ያመጣልን ሰው ስለሆነ እናክብረው፣ እናግዘው ነው የምለው።